በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቀድም አይኮቶቶ ለእግዚአብሔር። በመጀመሪያ አንተን ፈጣሪያችንን መድኃኔ ዓለምን እናመሰግናለን። እናታችን መመኪያችን ንግሥተ ሰማይ ወምድር ስለሰጠሽን በጎ ጊዜ ሁሉ በልብ መታሰብሽ በቃል መነገርሽ ከፍ ከፍ ይበል። ሃይማኖት ያጸኑ ምግባር ያሰፉ እንደዚህ ዘመን እንደኛ ያልደከሙ ያልዋሹ ያልቀጠፉ ንጹሐን አባቶቻችን ቅዱሳኑ የሃይማኖታቸው ፍሬ ይድረሰኝ ይድረሳችሁ። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ሁላችሁም ኢትዮጵያውያን እንኳን አደረሳችሁ። ዛሬ የምንነጋገርበት ወኩሎሙ እለ ሰሙ አንከሩ ዘነገርዎ ኖሎት፣ እረኞች ያዩትን ሁሉም አደነቁ። የቅዱስ ሉቃስ ወንጌል ምዕራፍ 2 ቁጥር 18 ላይ ያለውን ኃይለ ቃል መነሻ አድርገን እንነጋገራለን። ወኩሎሙ እለ ሰሙ አንከሩ ዘነገርዎ ኖሎት፣ እረኞቹ የነገሯቸውን ሁሉም አደነቁ። ጌታ ሲወለድ ብርሃነ ልደቱን ለእረኞች ገልጦላቸዋል። ኦርቶዶክሳውያን ወገኖቼ የዚህን ዓለም የልደቱን ዜና የመወለዱን ዜና የነገሩን የተናቁት እረኞቹ ናቸው። እንዲህ የሚል ስላለ አይኮትዎ መላእክት ሪዎ ኖሎት ለዘተወልደ እምቅድስት ድንግል፣ ከቅድስት ድንግል ማርያም የተወለደውን መላእክት አመሰገኑት፣ እረኞች አዩት። ጌታችን ሲወለድ በየት ነው የተወለደው ካላችሁኝ የይሁዳ ዕፃ በምትሆን በቤተልሔም ተወልዷል ጌታ። ይቺ ቤተልሔም እንደምን ያለች ናት? ወአንቲኒ ቤተልሔም ምድረ ኤፍራታ። ቤተልሔም ማለት የእንጀራ ቤት ማለት ነው። ኤፍራታ ማለት ጸዋሪተ ፍሬ ማለት ነው። ጸዋሪት እመቤታችን ፍሬ መድኃኔ ዓለም የተገኘባት ናት። አንድም ቤት እመቤታችን ልሔም መድኃኔ ዓለም ማለት ነው። እንግዲህ ጌታ በቤተልሔም ተወልዷል። ጌታ ሲወለድ በዓለም ያሉ ከዓለም የተውጣጡ የሩቅ ምስራቅ የጥበብ ሰዎች 12 ነገስታት እልፍ እልፍ ሰራዊት አስከትለው በኮከብ እየተመሩ ኢየሩሳሌም ሂደዋል። የዚህ ኮከብ ታሪክ እንዲህ ነው። ሰብአ ሰገል ቅድመ አያታቸው ቴልጌል ቴልፌሎሶር ይባላል። ጥበበኛ ሰው ነው። ከነቅ ውሃ ላይ ሲመለከት ኮከብ ተስሎ በኮከቡ ውስጥ ድንግል ልጅ ታቅፋ ይመለከታል። ጠበብት አእምሮ ነውና እሱ አረፍተ ዘመን ሲገታው እንዲህ ብሎ ጽፎ አስቀምጧል። እንዲህ ያለ ኮከብ በሆነ ዘመን ይወጣላችኋል። ያን ጊዜ ኮከቡ ባያችሁ ጊዜና የሰማይ ንጉሥ የሰማይ አምላክ ከአንዲት ድንግል ይወለዳል ብሎ ትንቢት ተናግሮ ነበረና ኮከብ እየመራቸው ሰብአ ሰገል የጥበብ ሰዎች ከሩቅ ምስራቅ ከዓለም የተውጣጡ ነገስታት እልፍ እልፍ ሰራዊት አስከትለው ወደ ኢየሩሳሌም ኮከቡ እየበራቸው ሄዱ። ታኅሳስ 29 ቀን ጌታ ሲወለድ ቤተልሔም ሲደርሱ ሁለተኛ ዓመታቸው ሞልቷቸዋል። እነዛ የጥበብ ሰዎች ሲሄዱ መንገድ ላይ እያሉ ዘጠኙ ነገስታት ከነሰራዊታቸው ተመልሰዋል። አልሄዱም። ብርሃነ ልደቱን አላዩም። ለምን ቢባል እነዛ ሶስቱ ነገስታት ከነሰራዊታቸው ቤተልሔም ደርሰው ሲገብሩለት፣ ዘጠኙ ግን ከመንገድ ተመልሰዋል። እንደ ትርጓሜ ወንጌል ምስጢር ማለት ነው። ዘጠኙ ለምን ተመለሱ ለሚለው ሊቃውንቱ እንዲህ ይላሉ። ስንቅ አልቆባቸው፣ አይህስ አይደለም ብሎ ከኋላችሁ ጥላት ተነስቶባችኋል፣ ሀገራችሁን ጥላት ሊወረው ነው ተብለው ስልጣናቸው አስቀንቷቸው ዘጠኙ ወደ ኋላ ተመልሰዋል።
ጌታ የሚወለድበት ቤተልሔም ሳይደርሱ ወደ ኋላ ተመልሰዋል። ይህም ብቻ አይደለም፣ ብርሃነ ልደቱን ለማየት የጌታን በቤተልሔም በግርግም መወለዱን መገለጡን ማየት አልተፈቀደላቸውም። ሶስቱ ግን ተፈቅዶላቸዋል። የኢትዮጵያ ሊቃውንት አባቶቻችን ከሶስቱ ነገስታት አንዱ ኢትዮጵያዊ ነው ይላሉ። ከሰብአ ሰገል ከሶስቱ ነገስታት ሰራዊት አስከትለው ከሄዱት አንዱ ነው። ምን የሚለውን ምስጢር ይዘው ተነስተው ነው? ነገስተ ተርሴስ ወደስያት አምኃ ያበውኡ ነገስተ ሳባ ወአረብ ጋዳ ያመጽኡ የሚል አብነት ስላለ አንዱ ኢትዮጵያዊ ነው። ኢየሩሳሌም ከመድረሳቸው በፊት በኢየሩሳሌም ነግሶ እስራኤልን ሲመራ ሲያስተዳድር የነበረው ሄሮድስ የሚባል ክፉ ንጉሥ ነው። ወበጽሑ ውስተ ኢየሩሳሌም እንዘ ይብሉ አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት አለ? የማቴዎስ ወንጌል ምዕራፍ 2 ቁጥር 2 ላይ ተመልከቱት። ወበጽሑ ኢየሩሳሌም፣ ኢየሩሳሌም ደረሱ። እንዘ ይብሉ እንዲህ አሉ፣ አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት አለ ብለው ጠየቁ። ላይ ላይ ማእከላይ ታይታይ ምስጢር አለው። በላይ ላይ የተወለደው ነገራቸውን የማይቀበሏቸው ቢሆን በታይታይ የተወለደው ሕፃን ወዴት አለ ቢሉ፣ እንዴ በእስራኤል የተወለዱ ብዙ ሕፃናት እያሉ እንዴት እንዲህ ይላሉ? በማእከላይ አይቴ ሀሎ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት አለ እያሉ ኢየሩሳሌም ደረሱ። ብዙ ሰራዊት አስከትለው ስለነበር ሄሮድስ የተወለደው የአይሁድ ንጉሥ ወዴት አለ ነው ያሉት። ስለዚህ ንጉሥማ ተወልዶ የሚነግስ ከሆነ እኔን ገሎ ነው አለ። አያችሁ፣ ዓለም የሚረዳው በስጋ ነው። ዓለም የሚያስበው በስጋ ነው። ዓለም ያልኳችሁ የሰው ልጅ ማለት ነው። የሰው ልጅ የሚያስበው አብዛኛው በስጋ ነው። ስለዚህ የተወለደው የአይሁድ ንጉሥ ወዴት አለ ነው የሚሉት አለ። ሄሮድስ ሰራዊቱን ጸሐፍት ፈሪሳውያንን ሰብስቦ፣ አዎ ሌዋውያኑን ሰብስቦ እንዲህ የሚል አለ ወይ? በትንቢተ ነቢያት መጽሐፋችን ውስጥ እንዲህ ይወለዳል የሚል አለ ወይ ሲሉት አዎ አሉ። ጸሐፍት ካህናቱ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺ ቤተልሔም ነገሥተ እስራኤል ከነገሱባቸው ይልቅ አዎ አንቺ የከበርሽ ነሽ። ከዕለታት አንድ ቀን ነቢዩ ሚክያስ ይባላል ሲያስተምር ውሎ በዛ ሲያልፍ ቤተልሔም ምድረ በዳ ሆና ቋያ በቅሎባት ቢያይ እንዲህ እንደሆንሽ አትቀሪም፣ ንጉሥ ይነግስብሻል፣ እስራኤል ደጅ ይጠኑብሻል፣ አሕዛብ ይገብሩብሻል፣ ነጋሪት ይጎሰምብሻል ብሎ ትንቢት ተናግሮ ነበርና ያቺ ቤተልሔም አዎ ንጉሥ ይነግስብሻል እንዳላት ዘሩባቤል ነግሶባታል። እስራኤል ደጅ ይጠኑብሻል እንዳለ እስራኤል ደጅ ጠንተውባታል። ነጋሪት ይጎሰምብሻል እንዳለ ነጋሪት ተጎስሞባታል፣ አሕዛብ ገብረውባታል። ይህስ እንዲህ አይደለም ብሎ ንጉሥ ይነግስብሻል፣ ክርስቶስ ይወለድብሻል፣ እስራኤል ደጅ ይጠኑብሻል፣ 100 ነገደ መላእክት ደጅ ይጠኑብሻል ማለት ነው። ነጋሪት ይጎሰምብሻል። አዎ ቅዳሴ መላእክት ተሰምቶበታል። ቤተልሔም ክርስቶስ ሲወለድ ቅዳሴ መላእክት ተሰምቶበታል። አይኮትዎ መላእክት ርእይዎ ኖሎት ስለሚል መላእክት አዩት፣ መላእክት አመሰገኑት፣ እረኞች አዩት እንዳለ ከቅድስት ድንግል ማርያም ሲወለድ። ስለዚህ አዎ እንዲህ ተብሎ ተጽፏል፣ በቤተልሔም ጌታ ንጉሥ ይወለዳል፣ ጌታ እንዲህ የሚል አለ ብለው ጸሐፍት ፈሪሳውያን ይህንን ሲናገሩ ሄሮድስ ደነገጠ። ስለዚህ ንጉሥማ ከሆነ እኔን ገሎ ነው የሚነግሰው ብሎ ከንቱ ጭንቀት ተጨነቀ። የጥበብ ሰዎች ሰብአ ሰገልን እንዲህ አላቸው፣ ሂዳችሁ እናንተ እንዳያችሁት እኔም እንዳየው፣ እናንተ እንደሰገዳችሁለት እኔም እንድሰግድለት ሲል እንድገለው ሲል ነው። በውስጠ ሚስጥር ማለት ነው። እውነት የሚሰግድለት ሆኖ አይደለም ሄሮድስ ለጌታ። አይታችሁ በዚህ ተመልሳችሁ ንገሩኝ፣ እኔም ሂጄ እናንተ እንደገበራችሁለት እገብርለታለሁ፣ እናንተ እንደሰገዳችሁለት እሰግድለታለሁ ብሎ አሳለፋቸው። ሄሮድስ ያሳለፋቸው ብከለክላቸው ጦርነት ይገጥሙኛል ብሎ፣ ስለዚህ አሳልፏቸው ሄዱ። ታኅሳስ 29 ቀን በቤተልሔም ደረሱ። በ2 ዓመታቸው ደርሰው የጥበብ ሰዎች ሰብአ ሰገል ለተወለደው የአይሁድ ንጉሥ፣ ምድርና ሰማይን ለፈጠረው ንጉሥ ወርቅ፣ ዕጣን፣ ከርቤ ገበሩለት። ወርቅ ገበሩለት አለ። ወርቅ ጽሩይ ነው፣ አንተም ጽሩየ ባህሪ ነህ ሲሉ፣ ዕጣን ምዑዝ ነው፣ አንተም ምዑዘ ባህሪ ነህ ሲሉ፣ ወርቅ የገበሩለት ወርቅ እንገብርላቸው የነበሩ ነገስታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ወርቅ ገበሩለት። ዕጣን ገበሩለት አለ። ይህንን የምናጥናቸው ነገስታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ከርቤ ገበሩለት አለ። ምንም እንኳ የሰውን ስጋ ብትለብስ በለበስከው ስጋ በዕለተ ዓርብ ከርቤ ትቀምሳለህ ሲሉ፣ ከርቤ የተለያየውን አንድ ያደርጋል፣ የተሰበረውን ይጠግናል። አንተም ከማህበረ መላእክት የተለየውን አዳምን አንድ ታደርገዋለህ፣ ጽና ነፍስ ሰጥተህ ታጸነዋለህ ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት። አንድም ይህንን እንገብርላቸው የነበሩ ነገስታት ቀድሞም ኃላፊያን ኋላም ፍጡራን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ሳጥናቸውን ከፈቱ ይላል። ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ለመድኃኔ ዓለም ለተወለደው የአይሁድ ንጉሥ ሰብአ ሰገል ገበሩለት። ከገበሩለት በኋላ ሰገዱለት፣ አመሰገኑት። የስግደት ስጦታቸውን የስግደት መስዋዕታቸውን ካቀረቡ ከሰገዱለት እጅ ከነሱት በኋላ ሄሮድስ እንዳላቸው በሄሮድስ በኩል አይደለም የተመለሱት፣ በሌላ መንገድ ተመለሱ። ባልሄዱበት መንገድ የተመለሱት እንደምን ያለ ነው ካላችሁን ኢትዮጵያውያን ሊቃውንት እንዲህ ይላሉ። ሲሄዱ 2 ዓመት የፈጀው መንገድ ሲመለሱ 40 ቀን ነው የፈጀባቸው። ሲሄዱ አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት አለ እያሉ ነው የሄዱት። ሲመለሱ ግን የሰማይ የምድር አምላክ መሆኑን አምላክ እያሉ ነው፣ ንጉሥ እያሉ አይደለም የተመለሱት፣ አምላክ እያሉ አምላክነቱን አምነው የተመለሱት። ሄሮድስም ይህንን በሰማ ጊዜ አዘነ። የአይሁድ ንጉሥ ተወለደ ብሎ ያ ከግብር አለቃው ጋር ከግብር አባቱ ከዲያብሎስ ጋር ተማከረ። አጋንንት ዲያብሎስ ከነሰራዊቱ ወደ ቤተልሔም የተወለደውን የአይሁድን ንጉሥ ለማየት ወደ ቤተልሔም መጣ። በእሳት ቅጽር ቤተልሔም ተቀጽራ ነበረ። መቅረብ አልቻለም፣ ማየት አልቻለም። ተመልሶ ሂዷል። ሰብአ ሰገልን ሄሮድስ ሲጠይቃቸው ኮከቡን ካያችሁ ስንት ዘመን ሆኗል ብሏቸው፣ ቆይ 2 ዓመት አለ። ስለዚህ ያ ብላቴና ከተወለደ 2 ዓመት ሆነው ማለት ነው ብሎ የኒያ ዓመት ከ6 ወር 2 ዓመት የሆናቸውን ሕፃን ከዚህ ንግግር ተነስቶ ነው ሄሮድስ ያስፈጃቸው ያስገደላቸው ማለት ነው። ሰብአ ሰገል ግን ቤዛ ኩሉ ዓለም ዮም ተወልደ መድኃኔ ዓለም፣ እነሆ የዓለም ቤዛ ዛሬ ተወለደ እያሉ ታኅሳስ 29 ቀን ያንን ምስጢር አይተው ተካፍለው ወደ ሀገራቸው ተመልሰዋል። በዛ በቤተልሔም ዙሪያም ሌሊቱን ሙሉ ቤዛ ኩሉ ዓለም ዮም ተወልደ መድኃኔ ዓለም ስብሐት ለእግዚአብሔር በሰማያት፣ በሰማይ በመላእክት ዘንድ ምስጋና ሆነ፣ በሰማይ ምስጋና ሆነ። ወሰላም በምድር ስምረቱ ለሰብእ፣ ለሰው እርቅ ተወጠነ። እነሆ የዓለም መድኃኒት ዛሬ ተወለደ፣ የዓለም መድኃኒት ዛሬ ተገለጠ ተገኘ እያሉ መላእክት ከእረኞቹ ጋር። ኢትዮጵያውያን ጌታ በልደቱ ትሕትናውን አሳይቶናል።
የተወለደው በከብቶች ግርግብ፣ በከብቶች በረት፣ ከብቶች በሚኖሩበት፣ እንስሳት በሚኖሩበት፣ ላሙ አህያው ባለበት በእንስሳ በረት ነው ጌታ ትሑቱ አምላክ የተገኘው። ግርግብ ማለት የከብቶች በረት፣ የከብቶች ማደሪያ ማለት ነው። በዛ ሌሊቱን ሙሉ እረኞች የሚጠብቁትን በጎቻቸውን ፍየሎቻቸውን ትተው በዛ ከመላእክት ጋር እያዩት ቤዛ ኩሉ ዓለም ዮም ተወልደ መድኃኔ ዓለም። አዎ አንድ ባህታዊ ቋርፍ ሲምስ ሚዳቋ ዮም ተወልደ ቤዛ ኩሉ ዓለም ዮም ተወልደ መድኃኔ ዓለም፣ እነሆ የዓለም ቤዛ ዛሬ ተወለደ እያሉ አራዊቱ ሳይቀር ለመድኃኔ ዓለም ክብር ምስጋና ሲያቀርቡ አድረዋል። እረኞች ከመላእክት ጋር አይኮትዎ መላእክት፣ መላእክት አመሰገኑት። ርእይዎ ኖሎት፣ እረኞቹ አዩት፣ ተመለከቱት። ትሑቱን አምላክ በግርግብ ሲወለድ አዩት፣ ሲያመሰግኑ ሌሊቱን ሙሉ አደሩ። ሲዘምሩ ሲያመሰግኑ ሙሉ ሌሊት ሲያመሰግኑ አደሩ። ልደቱን የነገሩት ለዓለም ያበሰሩት እረኞች ናቸው። ሰብአ ሰገል ያመሰገኑትን አምላክ፣ ሰብአ ሰገል የገበሩለትን፣ እረኞቹ አዎ ያዩትን፣ መላእክት ያመሰገኑትን አምላክ ቅድስት ቤተ ክርስቲያን በታኅሳስ 29 ቀን ታከብራለች። የኢትዮጵያ ቤተልሔም የቷ ናት ካላችሁኝ፣ የእኛ ቤተልሔም አለችን። እነ ቅዱስ ላሊበላ በደብረ ሮሃ መላእክት በቤተልሔም እንደተገኙ፣ እረኞቹ በቤተልሔም እንደተገኙ፣ የጥበብ ሰዎች ሰብአ ሰገል እንደተገኙ በቤተልሔም ኢትዮጵያውያን ተሰባስበን በደብረ ሮሃ ቅዱስ ላሊበላ ገዳም አይኮትዎ መላእክት ርእይዎ ኖሎት፣ መላእክት ያመሰገኑትን እረኞቹ ያዩትን ፈጣሪያችንን ኢየሱስ ክርስቶስን እናመሰግናለን። ታኅሳስ 29 ቀን መድኃኔ ዓለም ኢየሱስ ክርስቶስ በቤተልሔም የተወለደበትን ቀን ስናከብር ልደቱ ከልደታቸው ጋር የተባበረላቸው ቅዱሳን አባቶቻችን ኢትዮጵያዊው ንጉሥ፣ ኢትዮጵያዊው ጻድቅ፣ ኢትዮጵያዊው ካህን ቅዱስ ላሊበላ ጌታ በተጸነሰበት ተጸንሶ ጌታ በተወለደበት ታኅሳስ 29 ቀን ነው የተወለደው። ለዚህ ነው የቅዱስ ላሊበላንም ልደት በቅዱስ ላሊበላ የምናከብረው። ይህም ብቻ አይደለም። ቅዱስ ላሊበላ 11 ቤተ መቅደስን ሰርቷል። ሶስት መደብ አላቸው የ11ዱ ቤተ መቅደስም ቤተ ማርያም፣ ቤተ መድኃኔ ዓለም፣ ቤተ መስቀል፣ ቤተ ደናግል፣ ቤተ ደብረ ሲና ወይም ቤተ ሚካኤል፣ ቤተ ቀራንዮ። እነዚህ በምድራዊት ኢየሩሳሌም በቤተልሔም አምሳል ነው የተሰሩት። ቅዱስ ላሊበላ ዛንስዩም ከሚባል ኬሪዮርና ከምትባል በደብረ ሮሃ ተወልዶ በዛ እየኖረ እያለ በአባት የሚገናኙ እህት ነበረችው። ርብቃ ወይንም ዮዲት ትባላለች በክፋቷ ማለት ነው። እሷ ቅዱስ ገብረ ማርያም ከነገሰ በኋላ ቅዱስ ላሊበላ ይነግሳል ተብሎ የተነገረውን ትንቢት ሰምታ ዕለት ዕለት ሌት ከቀን ቅዱስ ላሊበላን ለመግደል ታስብ ነበረ። ቅዱስ ላሊበላ ደግሞ በቤተልሔም የተወለደውን በቀራንዮ የተሰቀለውን አምላኩን እያሰበ ዓርብ ዓርብ ኮሶ ይጠጣ ነበረ፣ ሆዱን ያመው ስለነበረ። ከዕለታት አንድ ቀን ያቺ እህቱን ኮሶ እንድታዘጋጅለት ጠየቃት። ይህማ ጥሩ አጋጣሚ ነው ብላ ኮሶ ጋር መርዝ ጨምራ ሰጠችው ለጻድቁ ንጉሥ ለቅዱስ ላሊበላ። ወዲያውኑ ቅዱስ ላሊበላ ስርዓተ መንግስትን ሲማር የነበረ ንጉሥ አባት ነበርና በዙሪያው አንድ የሚያገለግለው ዲያቆን ነበረ። ያ ዲያቆን ምግቡን ሲያቀርብለት የሚጠጣውን ሲያመጣለት ቀምሶ ነው የሚሰጠው። ዛሬም ኢትዮጵያውያን እንግዳ መጥቶ ምግብ ስንሰጥ የሚጠጣውንም የሚበላውንም ቀምሰን ነው የምንሰጠው፣ ከዛ ስርዓት የተነሳ ማለት ነው። ያ ዲያቆኑ ቀምሶ ያንን መርዝ ሲሰጠው አስታውኮት ወዲያውኑ ሞተ። እሱ ያስታወከውን ቅዱስ ላሊበላ አጠገብ የነበረው ውሻ ሲልስ ውሻውም ሞተ። በእኔ ምክንያት ዲያቆኑም ውሻውም ሞቱ፣ እነዚህስ የእግዚአብሔር ፍጡር አይደሉም ብሎ ቅዱስ ላሊበላ ያንን መርዝ አንስቶ ጠጣው። 3 መዓልት 3 ሌሊት ከሰውነቱ ሙቀት ሳይለይ በቅዱስ ገብርኤል መሪነት ወደ ሰማይ ተነጥቆ የቤተ መቅደሱን ስራ የቤተ መቅደሱን ምስጢር እግዚአብሔር ገልጦለታል። በቅዱስ ገብርኤል መሪነት ወደ ኢየሩሳሌም ሂዶ በምድራዊትና በሰማያዊት ኢየሩሳሌም በልደቱ ቀን መድኃኔ ዓለም ፈጣሪያችን በተወለደበት ቀን እንድናከብር በምድራዊት ኢየሩሳሌም ቤተ ማርያምን፣ ቤተ መድኃኔ ዓለምን፣ ቤተ ቀራንዮን፣ ቤተ መስቀልን፣ ቤተ ሚካኤልን፣ ቤተ ደናግልን ሰርቶ በምድራዊት ኢየሩሳሌም ቤተልሔም የምትባለው ቤተ ማርያም ናት። እስኪ ሂዳችሁ ተመልከቱ ኢትዮጵያውያን። ታኅሳስ 29 ቀን ሂዶ ቤዛ ኩሉ ዓለም መላእክት በቤተልሔም ያመሰገኑትን አምሳለ ቤተልሔም በሆነችው በቤተ ማርያም ዙሪያ ማሜ ጋር ሰርቶ እላይ ያሉት ቤዛ ኩሉ ዓለም ሲሉ ዮም ተወልደ መድኃኔ ዓለም ሲሉ እታች ያሉት ደግሞ የእረኞቹ በቤተ ማርያም ዙሪያ ደግሞ ሊቃውንቱ ከበው ምስጋና ያቀርባሉ። አምሳለ ቤተልሔምን ኢትዮጵያ አምጥቶ ቅዱስ ላሊበላ ደብረ ሮሃ ቁጭ አድርጓል። ኢትዮጵያውያን ሁላችሁም ሂዳችሁ ቅዱስ ላሊበላ ቤተልሔም ተገኙ። እንደ ሰብአ ሰገል፣ እንደ እረኞቹ፣ እንደ መላእክት ልደቱን በደብረ ሮሃ እናክብር። ኢትዮጵያውያን ላሊበላ የምንሄድበት የመጀመሪያው የጻድቁ ንጉሥ ልደት ከፈጣሪው ከመድኃኔ ዓለም ከአምላካችን ከኢየሱስ ክርስቶስ ልደት ጋር ስለገጠመ ነው። ሌላው ደግሞ ቤተልሔምን ቅዱስ ላሊበላ ኢትዮጵያ ስለሰራልን ነው። እኒያ ሰብአ ሰገል የገበሩባት፣ እረኞቹ የተገኙባት፣ መላእክት ያመሰግኑባት ቤተልሔም ኢትዮጵያ አለች። እዛ ያለችውን አምጥቶ ሰርቷል። ለምን ቅዱስ ላሊበላ ወደ ሰማይ ተነጥቆ ሲሄድ ጌታ ምን ብሎታል? ኢትዮጵያውያን እኔ የተወለድኩበትን ኢየሩሳሌምን ቤተልሔምን ለማየት ከኢትዮጵያ ተነስተው የተፈቀደላቸው ሲደርሱ ያልተፈቀደላቸው በረሃ በልቷቸው እባብ ነድፏቸው ይቀራሉ። ቤተልሔምን በኢትዮጵያ ስራላቸው ብሎት ጌታ እኔ የተወለድኩበትን ቤተልሔምን አይተህ ኢየሩሳሌም ሄደህ አይተህ በኢትዮጵያ ስራላቸው ብሎት ደብረ ሮሃ ቤተልሔም ተገኝተን ለስም አጠራሩ ክብር ይግባውና መድኃኔ ዓለምን አይኮትዎ መላእክት፣ መላእክት አመሰገኑት። ርእይዎ ኖሎት፣ እረኞቹ አዩት። ለዘተወልደም ቅድስት ድንግል፣ ከቅድስት ድንግል ማርያም ሲወለድ መድኃኔ ዓለምን እረኞቹ አዩት በቤተልሔም፣ መላእክት አመሰገኑት። ይህንን በየዓመቱ ታኅሳስ 29 ቀን እየሄድን ይህንን ምስጢር፣ ይህንን በረከት፣ ይህንን ቃል ኪዳን እንሳተፋለን ማለት ነው። በሰማያዊት ኢየሩሳሌም ደግሞ ያነጻቸው አሉ። አዎ፣ ቤተ ገብርኤል፣ ቤተ መርቆሬዎስ፣ ቤተ ሊባኖስ፣ ቤተ አማኑኤል። እነዚህ ደግሞ በሰማያዊት ኢየሩሳሌም ወደ ሰማይ ተነጥቆ ሰማያዊት ኢየሩሳሌምን አይቶ በሰማያዊት ኢየሩሳሌም አምሳል ቅዱሱ ካህኑ ጻድቁ ቅዱስ ላሊበላ ሰርቷቸዋል ማለት ነው። ስለዚህ ውድ ኢትዮጵያውያን ወገኖቼ የሃይማኖት ብቻ አይደለም፣ ኢትዮጵያዊ ማንነት ነው። ከአንድ ፍልፍል አለት ላይ ከላይ ወደ ታች ቤት ሲሰራ ከታች ወደ ላይ ነው። ቅዱስ ላሊበላ ግን ቤተልሔምን ክርስቶስ የተወለደባትን ሲሰራት ከላይ ወደ ታች ነው የሰራት። መሬቱን በማኅፀነ በከርሰ ምድር ያለ ድንቅ ቤተ መቅደስ ሂዱና እዩ፣ ተመልከቱ። እረኞቹ ፈጣሪያቸውን እንዳዩ፣ መላእክት ፈጣሪያቸውን በቤተልሔም እንዳዩ ሂዱ ቅዱስ ላሊበላ ተመልከቱ። በእውነት በየዓመቱ ኢትዮጵያውያን እዛ ሂደን መላእክት ያመሰገኑትን እረኞቹ ያዩትን ምስጢር እንሳተፋለን። በነገራችን ላይ ኢትዮጵያውያን እነዚህ አራቱ ቅዱሳን ነገስታት ይለያሉ። ቅዱስ ይምርሃነ ክርስቶስ፣ ቅዱስ ላሊበላ፣ ቅዱስ ገብረ ማርያም፣ ቅዱስ ነአኩቶ ለአብ ዓለም ላይ ከነገሱ ነገስታት ይለያሉ። አዎ፣ እንዴት ካላችሁኝ ካህን ሁኖ ጻድቅ፣ ጻድቅ ሁኖ ንጉስ፣ እነዚህ ብቻ ናቸው። ካህን ሁነው ቀድሰው ያቆርባሉ። ንጉሥ ሁነው ሀገራቸው ኢትዮጵያን 40 40 ዓመት አስተዳድረዋል። ሀገራቸውን በቅድስና በንጽህና ዘውግ ብሔር ሳይለዩ በቅድስና ሀገራቸውን አስተዳድረዋል። እነዚህ ቅዱሳን ነገስታት ጻድቅ ናቸው። ቃል ኪዳን የተሰጣቸው አባቶቻችን ናቸው። ከነዚህ ከአራቱ አንዱ ቅዱስ ላሊበላ የሰራውን ቤተ መቅደስ አንዷ አምሳለ ቤተልሔም ስለሆነች ቤተልሔም እየሄድን ዕለት ዕለት እናመሰግናለን ማለት ነው። የደብረ ሮሃ የቅዱስ ላሊበላ ገዳም ሊቃውንት አምሳለ ቤተልሔም በሆነችው በደብረ ሮሃ ታኅሳስ 29 ቀን ልደቱን በማህሌት አጥንትን በሚያለመልም ነፍስን ከስጋዋ ጋር ሐሴት በሚሞላ በቅዱስ ያሬድ ዜማ ሲያመሰግኑ ያድራሉ። እነሱ ከሚያመሰግኑት ምስጋናዎች ጥቂቶቹን እናንሳቸው። ርእይዎ ኖሎት አእኰትዎ መላእክት ለዘተወልደ እማርያም እምቅድስት ድንግል፣ ከድንግል ማርያም የተወለደውን እረኞች አዩት፣ መላእክት አመሰገኑት እያሉ ሌሊቱን ሲያመሰግኑ ያድራሉ። እንደ እረኞቹና እንደ መላእክት ማለት ነው። ሁለተኛው ሰማይ ወምድር ዘኢያገምሮ በጎል ሰከበ ውስተ ማሕፀነ ድንግል ኀደረ። ሰማይና መሬት የማይችሉት አምላክ በጎል ተጣለ፣ በድንግል ማርያም ማኅፀን አደረ እያሉ የደብረ ሮሃ ሊቃውንት ያመሰግናሉ። ከዚህ ቀጥሎ መንፈቀ ሌሊት ላይ ነአኩቶ ለአብ ይምርሃ ገብረ ማርያም ወላሊበላ ዕቀቡኒ ለበጊዕክሙ እምአፈ አናብስት ወተኩላ። እናንት ነአኩቶ ለአብና ይምርሃ ገብረ ማርያምና ላሊበላ ከዲያብሎስ ተንኮል አድኑኝ፣ አድኑን፣ ዕቀቡኒ አበውየ እምአፈ አናብስት፣ ዕቀቡኒ ጠብቁኝ፣ ከአፈ አናብስት ከተኩላ ሰውሩኝ እያሉ የደብረ ሮሃ ሊቃውንት ሲያመሰግኑ ያድራሉ። ክርስቶስ መጽአ ኀቤነ ውስተ ማሕፀነ ድንግል ኀደረ ሥጋ ኮነ ወተወልደ ይላሉ። ክርስቶስ መጽአ ኀቤነ፣ ክርስቶስ በእኛ ዘንድ በእኛ መጣ፣ ውስተ ማሕፀነ ድንግል ኀደረ፣ በድንግል ማርያም ማሕፀን ያደረው ኢየሱስ ክርስቶስ ሥጋ ለብሶ ተገለጠ፣ ሥጋ ለብሶ ታየ፣ ሥጋ ለብሶ ተወለደ እያሉ የደብረ ሮሃ ሊቃውንት ማህሌቱን በቤተልሔም እንደተገኙት መላእክት፣ በቤተልሔም እንደተገኙት እረኞች፣ በቤተልሔም እንደተገኙት ሰብአ ሰገል ሲያመሰግኑ ያድራሉ። እንግዲህ የልደቱ ነገረ ድኅነት ሂደት ነው። መጀመሪያው ግን በእውነት የነቢያቱ ሁሉ ለቅሶ ውረድልን፣ ተወለድልን፣ ዓለምን አድን ብለው ነቢያት ያለቀሱት፣ ነቢያት የተነበዩት፣ ነቢያት የጮኹት ጩኸት ሁሉ በልደቱ ተፈጽሟል፣ በልደቱ ተጠናቋል ማለት ነው። ከብዙ በጥቂቱ በእኔ በኃጢአተኛ ልጃችሁ አንደበት የልደቱ ነገር ይህንን ይመስላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።